በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቅዱስ ሚካኤል ዘወርኃ ሚያዝያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሚያዝያ 12 ቀን የሚነበብ ንዑድ ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤል ድርሳን ይህ ነው። አማላጅነቱ ከእኛ ከሁላችን ጋር ይኑር ለዘላለሙ አሜን። ወንድሞቼ ከኛ የአብን ገናንነት፣ የወልድን ቸርነት፣ የመንፈስ ቅዱስን ምሕረት ልናስብ ይገባናል። በአንድ መለኮት በሰማይ በምድር ያለው ፍጥረት ሁሉ ተፈጥሯልና መድኃኒታችን በሰማይ እንዳለህ በምድርም ሙሉ ነህ በሉኝ ብለዋልና። እንግዲህ በምድር ያለውን በማወቅ እንድንችል በሰማይ ያለውን አስቀድሞ እንረዳ። መጽሐፍ እንደተናገረ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ይህ ቃል ወደ እውቀት ጎዳና ሁሉ ይመራናል። ሰማይ ማለት የሰውና የመላእክት አእምሮ የማይደርስበትን የአምላክን ልዕልና ያመለክተናል። ልዑላን ፍጥረቶችንም ይገልጥልናል። እነዚህም ሰማይና በውስጡ ያሉ ፍጥረቶች ሁሉ ናቸው። ዳግመኛም ቅዱሳን መንፈሳውያን፣ ክቡራን ብርሃናውያን፣ ልዑላን ሰማያውያን፣ ኃያላን ጽኑዓን፣ የሰው ጠባይና አካል የሌላቸው መላእክት ሊቃነ መላእክትም ናቸው። ምድር ማለት የአምላክን ጥልቅ ባህሪውንና ምልአቱን ያስረዳናል። ጠፈርም መሰረትም ነውና አገዛዙም በአራቱ ማዕዘን ሙሉ ነውና ሁሉም በእጁ የተያዘ ነውና ሰማይን እንደ ዋልታ የሰቀለው እሱ ነው። ምድርንም ያለ ካስማ የዘረጋት ለዘላለም እንዳትናወጥ ያጸናት እሱ ነው። ዳግመኛም ይህ ቃል ምድር ማለት ዝቅተኞችን የእግዚአብሔርን ፍጥረታት ያሳስበናል። እነዚህም ምድርና በውስጧ ያሉ ሁሉ፣ ባህርና በውስጧም ያሉ ሁሉ ናቸው። ታላቁ የእግዚአብሔር ፍጥረቱ ሰውም ጭምር ነው። ይኸውም የቀደመው ሰው አዳም ነው። አዳም የነቢያትና የሐዋርያት አባት ነው። የጻድቃንና የሰማዕታትም አባት ነው። ይልቁንም የእግዚአብሔር አባት ነው። እግዚአብሔር ቃል ከልጁ ከእመቤታችን ከቅድስት ድንግል ማርያም ሰው ስለሆነ፣ ስለዚህም ጌታችን ራሱን የሰው ልጅ እያለ ይጠራል። እግዚአብሔር ሰውን በፈጠረ ጊዜ በእኛ መልክ በእኛ አምሳል ሰውን እንፍጠር አለ። ይህም በእግዚአብሔር አምሳል መፈጠሩ ሰው እንደሱ ካሉ ፍጥረታት በላይ መሆኑን ያስረዳል። መጽሐፍትም ሰማይ ልንገርህ አድምጥ፣ ምድርም ከአፌ የሚወጣውን ቃል ትስማ። ሰማያት ደስ ይላቸዋል፣ ምድርም እልል ትላለች። ሰማይ ስማ፣ ምድርም አድምጪ፣ እግዚአብሔር ልጆችን ወለድኩ አሳደግኩ፣ እነሱ ግን ከዱኝ ብለዋልና ማለታቸው ይህ ቃል ከፍተኞችና አዋቂዎችን የሆኑትን ፍጥረታት ወደ ማወቅ ይመራል። እነዚህም ሰውና መላእክት ናቸው። ስለዚህም በልዑል እግዚአብሔር ጥበብ የሆነውን ሀብታቸውንና ተፈጥሯቸውን እንናገራለን። ቀድሞ እንደተናገረው የመላእክትና የሊቃነ መላእክት መፈጠር ሰማይና ምድር በተፈጠሩ ጊዜ ነው። እግዚአብሔርም ሊያገለግሉት ፈጠራቸው። ስለዚህ ብሩክ ስሙን ለዘላለም ያመሰግናሉ። ያለ እረፍት ያለ ማቋረጥ ዘውትር ያመሰግኑታል። ነገር ግን ያን ጊዜውን ከመካከላቸው መራራ ስር ወጣ። ይኸውም ዲያብሎስ ነው፣ የአጋንንት ሰይጣን ነው። ለእግዚአብሔር አልሰግድም ያለ የመጀመሪያው በዳይ እሱ ነው። ሐሰተኛ የሐሰት ምንጭ ስለሆነም ከራሱ አንቅቶ ለእነዚህ ፍጥረቶች ፈጣሪያቸው እኔ ነኝ፣ ስለዚህ ፈጣሪያቸው እኔ ነኝ፣ ስለዚህ ለእነዚህ ስራዎች ሰሪያቸው እኔ ነኝ ሲል ሐሰት ተናገረ። ያ ስሁት ተሳሳተ። በብርሃናት ላይ ዙፋኔን አኖራለሁ፣ ልዑልንም እወዳደረዋለሁ አለ። በዚህ ታላቅ ኃጢአትም ከሹመቱ ተሻረ፣ ከማዕረጉ ተዋረደ። ደስ ብሏቸው ለሚኖሩ መላእክት በሰጠው ብርሃን ፈንታ የረከሰ ሰይጣናዊት መልክን ለበሰ። ያን ጊዜም እግዚአብሔር እኔ እግዚአብሔር ነኝ፣ ብርሃን ይሁን አለ። በጨለማው ውስጥ ብርሃን ሆነ። ያም ብርሃን ለቅዱሳን መላእክት እውቀት ጥበብ ሆናቸው። የማይለወጥ የማይመረመር አምላክ መኖሩ ተገለጠላቸው። ያን ጊዜ ከሱ በተገኘው ዓለም ሳይፈጠር በነበረው ዓለም ሳይፈጠር ጀምሮ ባልተቋረጠው ከተፈጠረም በኋላ ለዘላለም በምንም በምን የማይቋረጠው ምስጋና አመሰገኑት። ቅዱስ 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 እግዚአብሔር ሆይ ፍጹም አሸናፊ አንተ ነህ፣ የጌትነትህ ምስጋና በሰማይና በምድር ሙሉ ነው እያሉ ሊነገር የማይቻል የማይመረመር ምስጢር አስደናቂ ግብር ነው። የገለጠላቸው ሌላ የለም፣ ያስተማራቸውም ሌላ የለም። በስልጣኑ መሰወር መገለጥ የሚቻለው እሱ ራሱ ራሱን አስታወቃቸው፣ ምስጋናውን አስተማራቸው እንጂ። ስለዚህም ሳይቦዝኑ ሳያርፉ ያመሰግኑታል። ዘውትር ከዙፋኑ አይለዩም። በመዓልትም በሌሊትም ከአንደበታቸው ምስጋና አይቋረጥም፣ አይተኙም፣ አያንቀላፉም። እረፍታቸው ምስጋናቸው፣ ምስጋናቸውም እረፍታቸው ነው።
በእነሱም ላይ የተሾመው በእግዚአብሔር ዘንድ የታመነው ኃያል የመላእክት አለቃ ቅዱስ ሚካኤል ነው። እግዚአብሔር ከመላእክት ሁሉ ማዕረጉ ከፍ ከፍ እንዲል ያደረገው እሱ ነው። የፈጣሪውን ትእዛዝ ተቀባይ የሆነ በትህትናውም ልዕልናን ያገኘ በመልካም ዜና ንዑድ ክቡር እርሱ ቅዱስ ሚካኤል ነው። ድል የማይነሳ በእግዚአብሔር ኃይል ትዕቢተኛውን ዲያብሎስን የጣለው እሱ ሚካኤል ነው። ተንኮለኛውን የሚያጣላውን ታላቁን ቀይ ዘንዶ የተዋጋውና ወደ ምድር የጣለው እሱ ቅዱስ ሚካኤል ነው። በመላእክት ሁሉ አገልግሎት ላይ ስልጣን ያለው እግዚአብሔር ኪዳኑን ያጸናለት መልአክ እሱ ነው። በፈጣሪው በእግዚአብሔር ቸርነትም እሱ ዘውትር ሰውን በመርዳት ላይ ይገኛል። በስድስተኛው ቀን እግዚአብሔር ሰውን በመልኩ በአምሳሉ ከምድር አፈር ፈጠረው። ስለ ሰው ተፈጥሮ መጽሐፍ እንዲህ ይላል፣ እግዚአብሔር በእኛ መልክ በእኛ አምሳል ሰውን እንፍጠር አለ። ይህም ቃል እግዚአብሔር ባለን ጊዜ ስለ አንዱ አምላክ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መናገራችን እንደሆነ ያስረዳል። እሱ አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነውና በአካል ሶስት በመለኮት አንድ ናቸው። ሰውን ፈጥሮ አዳም ብሎ ጠራው። እግዚአብሔርም በምስራቅ በኩል ኤዶም ገነትን ፈጠረ ወይም ተከለ። የፈጠረውን ሰውንም በገነት ሾመው፣ መላእክትንም እንዲረዱት እንዲያገለግሉት አደረጋቸው። በእግዚአብሔር አምሳል የተፈጠረ ነውና በፍጥረቱ ሁሉ ላይም የተሾመ ነውና ከመላእክት ጥቂት እንዳሳነሰው እንዲሁ ደግሞ ከፍጥረቱ ሁሉ በላይ ያደረገው። መጽሐፍ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድስ ፈራሽ በስባሽ ሰው ምንድን ነው? ከመላእክት ጥቂት አሳነስከው፣ ክብርን ጌትነትን ሸለምከው፣ በእጆቹ ስራ ሁሉ ላይ ሾምከው፣ ሁሉንም ከእግሩ በታች አስገዛለት ብሎ እንደተናገረ። ስለዚህም ቅዱሳን መላእክት አዳምን ከተፈጠረባት ምድር በተፈጠረ በ40 ቀን ወሰዱት። በደስታ በእልልታ ወደ ተድላ ገነት አገቡት። አዳምም ገነትን እያረመ እየኮተኮተ በተድላ በደስታ ኖረ። እግዚአብሔር ሊነገር የማይቻል ክብርና ጌትነትን ሰጥቶታልና። ብሩህ ልብስ አለበሰው፣ መላእክትን መስሎ እንዲያገለግለው አደረገው፣ እንዳይሞትም አደረገው። ነገር ግን አንድ ትእዛዝ ሰጥቶት ነበር። በገነት ካለው ተክል ሁሉ ትበላለህ፣ በገነት መካከል ካለው ተክል አትብላ፣ ከእሱ ቆርጠህ በበላህ ቀን ግን ሞትን ትሞታለህና አለው። እባብ ግን እግዚአብሔር ከፈጠረው አውሬ ሁሉ ተንኮለኛ ነበረች። ሰይጣን በእሷ ማደሪያ ያገኘና አዳምን ተተናኮለው፣ በሰጠው ክብር ቀንቷልና። እባብም ወደ ሔዋን ሄደ፣ በገነት እንዴት ትኖራላችሁ? ምንስ ትበላላችሁ? አለቻት። ሴቲቱም በገነት ካለው ተክል ሁሉ እንበላለን፣ በገነት መካከል ካለው ተክል ግን እንዳንበላ እንዳንነካውም እግዚአብሔር አዞናል፣ እንዳንሞት ብሎ ነው አለቻት። እባብም ሴቲቱን ሞትንስ የምትሞቱ አይደለም፣ ግን ከእሱ በበላችሁ ቀን ዓይኖቻችሁ እንደሚከፈቱ ክፉውንና መልካሙንም እንደምታውቁ እንደ እግዚአብሔርም እንደምትሆኑ እግዚአብሔር ያውቃልና ነው እንጂ አለቻት። በዚያም ጊዜም በእባብ ያደረው ሰይጣን ለሴቲቱ የኃጢአትን ስራ ያጣፍጥላት ጀመር። ወዲያውኑ ወደ ቃሉ አዘነበለች፣ ተሳሳተች፣ ትእዛዝ አፈረሰች። አዳምንም ትእዛዝ አፍራሽ አደረገችው። የፈጣሪውን ትእዛዝ እስኪተላለፍ ድረስ ከሱ እንዳይበላ የከለከለውንም እስኪበላ ድረስ። ያን ጊዜውንም በሁሉ ላይ ስልጣን ካለው ፈራጅ በበደለኞች ላይ ፍርድ ተሰጠ፣ እንደ ስራቸውም ተቀጡ። ከዚህ በኋላ እግዚአብሔር አዳምን ከገነት አወጣው። ከሷ በወጣበት ወደ እሷም በሚመለስባት ምድር ላይ ኑሮ ጀመረ። የሞት ፍርድ ተፈረደበት፣ ፍርሃት ወደቀበት። ሐዘን፣ ትካዜ፣ ሕማም፣ ድካም፣ ጉስቁልና፣ ውድቀት በፊቱ አስጨነቀው። ከጨለማ አበጋዞችም ሰልፍ ጸናበት። ስለ ኃጢአት ተጸጸተ፣ አለቀሰ። ያን ጊዜም የምህረት አምላክ እግዚአብሔር ራራለት፣ መላእክትም እንዲራዱት እንዲያረጋጉት አደረገለት። በመንገድህ ሁሉ ይጠብቁ ዘንድ ስለ አንተ መላእክቱን ያዛቸዋል፣ እግርህ በድንጋይ እንዳትሰናከል በእጃቸው ይደግፉሃል ተብሎ እንደተጻፈ እንደ ይቅርታው እንደ ቸርነቱ ብዛትም በመከራ ሁሉ ረዳት የሆነው ዘንድ ኪዳኑን ያጸናለትን መልእክተኛውን ሚካኤልን ላከለት። ሰይጣን መላልሶ በተተናኮለው ጊዜም ይህ መልአክ እሱን ለመርዳት ቆመለት። ሰይጣን በደንጊያ ቀጥቅጦ ሊገለው በፈለገ ጊዜም እግዚአብሔር በመልእክተኛው እጅ ጠበቀው። ያችም ደንጊያ በአዳም ራስ ላይ 3 ቀን 3 ሌሊት እንደ ድንኳን ሆነችለት። ከወደቀበትም አንስቶ በደብር ቅዱስ አኖረው። ያን ጊዜም ስለ ምግቡ በእግዚአብሔር ፊት ማለደለት።
አዕዋፍንም አዘዛቸውና ከገነት ፍሬ አምጥተው ዋሻዎችን ሞሉለት። እንግዲህ ንዑድ ክቡር በሚሆን የመላእክት አለቃ የቅዱስ ሚካኤልን ክብሩን ልዕልናውን ልንናገር ይገባናል። ስለ ትሕትናው፣ ስለ ርኅራኄው፣ ስለ ደግነቱ፣ ስለ መታዘዙ የአብ የኪዳኑ መልአክ ተብሏልና። በመላእክት ጌታ ፊት ለሰው ወገን ምሕረትን የሚለምን ከቅዱሳን መላእክት አንዱ ቅዱስ ሚካኤል ነው። ከደግነቱ በላይ ለሰው ታዛዥ ነውና ብሎ ርዕሰ ነቢያት ሄኖክ እንደተናገረ ትዕቢተኛውን ዲያብሎስን ያጎሳቆለው እሱ ነው። መጽሐፍ ትዕቢተኛውን እንደ ሬሳ አጎሳቆልከው እንዳለ ያ ጎስቋላ በተንኮሉ የሰው ወገኖች ሁሉ ከሱ ጋር ወደ ገሃነም እንዲወርዱ ይሻል። ልዑል ርኅሩህና አዛኝ ቅዱስ ሚካኤል ግን ዘውትር ስለ ሰው ልጆች ይለምናል። የእግዚአብሔር ምሕረት ትደረግላቸው ዘንድ ቅዱስ ሚካኤል ከቀደሙት አባቶቻችን ጋር በረድኤት የነበረ መልአክ ነው። ከአዳም ከሴት ከሄኖክ ከቃየንና ከመላልኤል ከያሬድ ከሄኖክ ከማቱሳላ ከላሜህ ጋር ነበረ። ጌታችንም ከኖህ ጋር ቃል ኪዳን በተጋባ ጊዜ ምድርን በእርግማን እንዳላጠፋት በላይዋም የጥፋት ውሃ እንዳላመጣ በራሴ ምዬልሃለሁ ባለው ጊዜም ያን ጊዜ ቅዱስ ሚካኤል አለ። ነቢዩ ከመረጥኳቸው ጋር ቃል ኪዳን ተጋባው እንዳለ። ዳግመኛም መላእክትን ሎጥን በምድር ኃጢአት ከሚሰሩ ተለይተህ ራስህን አድን ባሉት ጊዜ ሎጥም የመላእክትን ትእዛዝ ሰምቶ ከቅጣት በዳነ ጊዜ ያን ጊዜ ቅዱስ ሚካኤል አለ። ዳግመኛም ያዕቆብ ወደ ላባ በሄደ ጊዜ መሰላል ቆማ ከምድር እስከ ጠፈር ደርሳ በውስጧም መላእክት ሲወጡባት ሲወርዱባት ባየ ጊዜም ሲመለስ እግዚአብሔር መላእክት በተራራው ሰፍረው ባገኘ ጊዜ ያዕቆብ ይህች የእግዚአብሔር ሰራዊት ናት ባለ ጊዜም ያን ጊዜም የመላእክት አለቃ ቅዱስ ሚካኤል አለ። ዳግመኛም ዮሴፍን ወንድሞቹ በሸጡት ጊዜ በግብፅም በተሾመና ለፈርዖን ቤት አስተዳዳሪ በሆነ ጊዜ ያን ጊዜም የመላእክት አለቃ ቅዱስ ሚካኤል ከሱ ጋር አለ። ስለሱም ያዕቆብ በበረከቱ ውስጥ ከሕፃንነቱ ስለሱም ያዕቆብ ስለሱም ያዕቆብ በበረከቱ ውስጥ ከሕፃንነቱ ጀምሮ እስከዚች ቀን የጠበቀኝ ከመከራዬም ሁሉ ያዳነኝ የእግዚአብሔር መልአክ እኔ ወደዚህ ሳልመጣ በግብፅ አገር የተወለዱልህን እነዚህን ልጆች ምናሴንና ኤፍሬምን ይባርካቸው። ስሜ የአባቶች የአብርሃምና የይስሐቅ ስም በእነሱ ይጠራ። የእግዚአብሔር መላእክት በረከትም በዮሴፍ ራስ ላይ ይኑር አለ። ዳግመኛም ግብፃውያንና ንጉሥ ፈርዖን አባቶቻችንን ባስጨነቋቸው ጊዜ የሚያድነውና መልእክተኛውን ይልክላቸው ዘንድ ወደ እግዚአብሔር ጮኹ። እግዚአብሔርም ከአብርሃም ከይስሐቅ ከያዕቆብ ጋር ያደረገውን ጽኑ መሐላውን አስቦ ኪዳኑን የሚገልጽ መልእክተኛውን ላከላቸው። አባቶቻችንም በባሕረ ኤርትራ ታምራትና ድንቅ ሥራ እየሰራ ከምድረ በዳም 40 ዘመን መገባቸው። የአባቶቻቸው ፈጣሪ እግዚአብሔር ቀን በአምደ ደመና ሌሊት በአምደ እሳት መራቸው። መልእክተኛው ቅዱስ ሚካኤልም በእስራኤል ሰልፍ ፊት ለፊት ይሄድ ነበር። እግዚአብሔር ሙሴም እንዳለው መልእክተኛዬን በፊትህ እሰዳለሁ፣ መንገድህንም ይጠርግልሃል። ለአባቶቻችሁ ለአብርሃምና ለይስሐቅ ለያዕቆብ ወደማልኩላቸው ሀገርም ያገባችኋል። ከነዓናውያንን፣ አሞሬዎንን፣ ኬጤዎንን፣ ፈሬዜዎንን፣ ኤዌዎንን፣ ጌርጌሴዎንን፣ ኢያቡሳውያንንም ከነሰራዊቱ በኤርትራ ባህር መካከል ያሻገራቸው እሱ ቅዱስ ሚካኤል ነው። የእግዚአብሔር ወዳጁ ሙሴ በደብረ ናባው በሞተ ጊዜም እግዚአብሔር እንዳዘዘ ሥጋውን የሰወረ እሱ ነው። ስለ ሙሴ ሥጋ ሰይጣንን በተቋቋመው ጊዜ የመላእክት አለቃ ሲሆን የነቀፋ ቃል ይናገር ዘንድ አልተደፋፈረም። እግዚአብሔር ይፍረድብህ አለ እንጂ ሐዋርያው እንደመሰከረም። ኢሳይያስም አለ እግዚአብሔርን ረጅምና ከፍተኛ በሆነ ዙፋኑ ላይ ተቀምጦ አየሁት። ሱራፌልና ኪሩቤል በዙሪያው ቆመው ነበር። ድምፃቸውንም ከፍ አድርገው ቅዱስ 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 እግዚአብሔር ፍጹም አሸናፊ ነው፣ የጌትነቱ ምስጋና በሰማይና በምድር ሙሉ ነው እያሉ ያመሰግናሉ። ጮኸው ከሚያመሰግኑት ምስጋና የተነሳም የቤቱ መድረክ ተናወጠ። ከሱራፌል አንዱ ወደ እኔ ተላከ። በእጁም ከመሰወር በጉጠት ያመጣው ፍህም ነበረ። ከንፈሮቼንም ዳሰሰኝ። በጉጠት ፍህም አምጥቶ የነቢዩን ከንፈሩን የዳሰሰው ከኃጢአቱ ያነጻው የሰማያውያን ካህናት የሱራፌል አለቃ ካህኑ ቅዱስ ሚካኤል ነው። ያም ፍህሙ የመድኃኒታችን የኢየሱስ ክርስቶስ የሥጋው የደሙ አምሳል ነው። እንዲሁ እኛ ምዕመናንም ዛሬ የኃጢአታችን ስርየት ለማግኘት በካህናት እጅ የመድኃኒታችንን ሥጋውን ደሙን እንቀበል።
የመላእክት አለቃ ቅዱስ ሚካኤል ሆይ በጸሎትህ በአማላጅነትህ አገር ረክታ ትኖራለችና አከብረሃለሁ። መልአክ ዳንኤልን ለሕዝብህ ልጆች የሚቆመው መልአክ ቅዱስ ሚካኤል ይነሳል ብሎታል። የዳንኤል የወገኖቹ ልጆች እነማን ናቸው? አናንያ፣ አዛርያ፣ ሚሳኤል አይደሉም? በባቢሎንም በእሳት ጉድጓድ በተጣሉ ጊዜ የእግዚአብሔር መልአክ ወርዶ የእሳቱን ነበልባል መታው፣ እንደ ቀዝቃዛ ውሃም አደረገው። ያን ጊዜም ሦስቱ ልጆች እግዚአብሔርን አመሰገኑት፣ አከበሩት። በኪሩቤል ላይ ሳለህ ጥልቁን የምትመረምር አንተ ምስጉን ነህ አሉ። ዳግመኛም እግዚአብሔር በዳንኤል መንፈስ ቅዱስን ባሳደረ ጊዜ ቅዱስ ሚካኤል ሊረዳኝ መጣ አለ። ዳግመኛም የእግዚአብሔር መልአክ ዕንባቆምን ዳንኤል ወዳለበት ወደ ባቢሎን ጉድጓድ ወሰደው። ዳንኤልም ወዳጆቹን የማይረሳ አምላክ እኔንም አሰበኝ አለ። ዳግመኛም ዳንኤል የከበረው መልአክ ቅዱስ ሚካኤል በሁለቱ ተራሮች መካከል ቆሞ ደስ የሚያሰኝ ነገር ይጋራል አለ። ነቢዩ ደስ የሚያሰኝ ነገር ይናገራል። ዳግመኛም ዳንኤል የከበረው መልአክ ቅዱስ ሚካኤል በሁለቱ ተራሮች መካከል ቆሞ ደስ የሚያሰኝ ነገር ይናገራል አለ። ነቢዩ ደስ የሚያሰኝ ነገር ይናገራል ማለቱ በሚገባ ነው። ቅዱስ ሚካኤል ማለት ድንቅ ነገር ነውና። ዳግመኛም ቅዱስ ሚካኤል ማለት እግዚአብሔር ኪዳኑን ያጸናለት መልአክ ማለት ነው። ዳግመኛም እግዚአብሔር ምክሩን የሚገልጽበት መልአክ ይባላል። ይህ እጹብ ድንቅ ነው። እውነትም ድንቅ ነገር ነው። አብ ስለ ሰው ልጆች ደህንነት ወደ ድንግል ማኅፀን ቃሉን በላከ ጊዜ የመላእክት አለቃ ቅዱስ ሚካኤል ጭፍራ አለቃውን እንደሚሸኝ እስከ አምስተኛው ሰማይ ድረስ የእግዚአብሔርን ቃል ተከተለው የሚል ተጽፏልና። ነገር ግን ከዚህ በኋላ ያ ቃል ተሰወረው። መልአኩ ቃል ሰው የሆነበትን ጊዜ የፈጸመውንም ከፍጥረት ሕሊና በላይ ነውና ያም ስውር ምክር የእግዚአብሔር ልጅ ሰውን ሊያድን ወዶ የፈጸመው ሰው መሆኑ ነው። በሰማያዊ ቦታ ካሉ ሰራዊት ሁሉ ተሰውሮ በድንግል ማኅፀን ተወሰነ። ተቃዋሚዎች አጋንንትም እንዳያውቁ አደረጋቸው። ግን ሰሪው እንደፈቀደ ስራውን በፈጸመውና ከድንግል በተወለደ ጊዜ በበረትም በተጣለ ጊዜ ከዚያ መልአክ ቅዱስ ሚካኤል ጋር ብዙ የሰማይ ሰራዊት መጡ። ጌታቸውን በድንግል እቅፍ ላይ ሆነው ከጡቶቿ ወተትን ሲጠባ ትሕትናውን ባዩ ጊዜ ዓይኖቻቸውንም ወደ ላይ ወደ አርያም ሲያቀኑ እንደ ቀድሞ ከባህሪ አባትና ከመንፈስ ቅዱስ ጋር በዕሪና ባዩት ጊዜ ፈጣሪያቸውን እንዲህ ብለው አመሰገኑ። ዓይኖቻቸውንም ወደ ላይ ወደ አርያም ሲያቀኑ እንደ ቀድሞ ከባህሪ አባትና ከመንፈስ ቅዱስ ጋር በአርያም ባዩት ጊዜ ፈጣሪያቸውን እንዲህ ብለው አመሰገኑ። ለእግዚአብሔር በሰማይ ምስጋና ተገባው፣ በምድርም እርቅ ተጀመረ፣ ፍቅሩም ለሰው ሆነ። መጽሐፍ እግዚአብሔር ሰማይ ማደሪያውን እንደተዘጋጀች ድንኳን ሆና መፈጠሯን አሳየ ይላል። መላእክቶቹም በውስጧ ይመላለሳሉ፣ እንደ ሙሽራ ሚዜዎቹም ደስ ይላቸዋል ይላል። የእግዚአብሔር የጥበቡ ስፋት ምን ይጠልቅ! ወዮ! እግዚአብሔር የሰው ልጆችን ለማዳን ከሰማይ ወደ ምድር ወረደ። ከሰው ወገን ዝምድና ወይም ጥቅም የሌላቸው መላእክት የፈጣሪያቸውን ትሕትና፣ ፍቅሩን፣ ቸርነቱን ባዩ ጊዜ እንደ ሙሽራ ሚዜዎች ደስ አላቸው። ሰማያዊ ሙሽራ ግን ኢየሱስ ክርስቶስ ነው። ሙሽራይቱም ቤተ ክርስቲያን ናት። ማጫዋም ሥጋው ደሙ ነው። ሙሽራይቱም ቤተ ክርስቲያን ናት። ማጫዋም ሥጋው ደሙ ነው። ወንጌል ሙሽሪት ያለችው ሙሽራ ነው ብለዋል። ሙሽሪት ያለችው ሙሽራ ነው ብለዋልና። ስለዚህም ወዳጆቹ ቅዱሳን መላእክት ደስ ይላቸዋል። በሰርግ ቤት ያሉ ሚዜዎች ስለ ሙሽራውና ስለ ሙሽራይቱ ክብር ደስ ብሏቸው እንደሚዘፍኑ እንዲሁ መላእክትም ስለ ክርስቶስ ስለ ቤተ ክርስቲያን ተዋህዶ ደስ ብሏቸው ያመሰግናሉ። የበጉ የሰርጉ በዓል የከበረ ታላቅ ነውና ይኸውም ከድንግል የተወለደው ልደት ነው። በልደቱም ቤተ ክርስቲያን ለሱ ሙሽርነት በቃች። ንጹሕ የብርሃን ልብስም እንድትለብስ ተሰጣት። ይኸውም ልብስ የቅዱሳን ጽድቅ ነው። ስለዚህም ቅዱሳን መላእክት ደስ ይላቸዋል። ሌሎቹም የተሰጠችውን ደስታ ለራሳቸው እንዲሆንላቸው አድርገው ይመለከታሉና። ስለዚህም የክርስቶስ ሙሽራ የሆነችውን የቤተ ክርስቲያን ልጆች ሁላችንም ላክብራት እናመሰግናቸው ይገባል። ዳዊት አቤቱ አቤቱ ወዳጆችህ በእኔ ዘንድ እጅግ የከበሩ ናቸው ብሏልና። የጌታችን ወዳጆች ለእኛም ወዳጆቻችን ረዳቶቻችን ናቸውና። ይልቁንም ሁል ጊዜ ስለ ሰው ልጆች ወደ እግዚአብሔር የሚማልድ ይህ ታላቅ መልአክ የመላእክት አለቃ ቅዱስ ሚካኤል ረዳታችን ነው። ወደ መጀመሪያው ነገራችን እንመለስ። ያዩት ዘንድ ሲያስመኛቸው ኑሮ ሰው በሆነው አምላክ ፊት መላእክትን ስለሚያቀርቡት አገልግሎትም የእግዚአብሔር ገናንነቱን እንመርምር። ጌታ በመስቀል ላይ በተሰቀለ ጊዜም ቅዱስ ሚካኤል ጸጥ ብሎ ራሱንም ከእግረ መስቀል በታች ዝቅ አድርጎ የአብን ምሕረት፣ የወልድን ትዕግስት፣ የመንፈስ ቅዱስን ቸርነት ያደንቅ ነበር። ሕያው አምላክ በመጀመሪያዊቱ ሰንበት ከሙታን ተለይቶ በተነሳ ጊዜ ከመቃብሩ አፍ ላይ ደንጊያውን አንከባሎ በላይዋ ተቀምጦ የነበረ ይህ መልአክ ቅዱስ ሚካኤል ነው። መልኩ እንደ መብረቅ ልብሱም እንደ በረዶ የሚያንጸባርቅ ነበር። ሴቶችንም አይዟችሁ እናንተ ሳትፍሩ የተሰቀለውን ኢየሱስን እንደምትሹ አውቃለሁና ሕያውን ከሙታን ጋር ለምን ትሹታላችሁ እንደተናገረ ተነስቷል። ከዚህ የለም፣ የተቀበረበትን ቦታ እዩና ሄዳችሁ ለደቀ መዛሙርቱ ንገሯቸው አላቸው። እግዚአብሔር በምስጋና በመለከት ድምፅ ወደ ሰማይ ባረገ ጊዜ መላእክትና ሊቃነ መላእክትን ከስማቸው የሚበልጥ ስምን ገንዘብ ያደረገውን በተቀበሉት ጊዜ በእግዚአብሔር የባህሪ ክብር አንድነትን በተቀመጠ ጊዜ እሱ ከሰይጣን እጅ ምርኮን ማርኮ በጌትነት ወደ ሰማይ ያረገ የጌቶች ጌታ የነገስታት ንጉሥ ነውና፣ ስለዚህ መላእክትም ስልጣናት ፍጥረትም ሁሉ ተገዙለት። ዳዊት መኳንንትን በሮችን ክፈቱ፣ ከጥንት የተዘጉ በሮች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ይህ የክብር ንጉሥ የኃያላን መላእክት ፈጣሪ እግዚአብሔር ነው እንዳለ ያን ጊዜም የመላእክት መሪያቸው ፊት አውራሪያቸው ኃያል ቅዱስ የመላእክት አለቃ ቅዱስ ሚካኤል ነው። በዚህ ታላቅ ክብር ላይ ጌታው የሾመው እሱ ነው። ይህችውም በትንሣኤ በዕርገት ክርስቶስ ዳግመኛ የሚመጣበት ጊዜም የእግዚአብሔርን አዋጅ መንገር ናት። ጳውሎስም ጌታችን ኑና ሁሩ ለማለት በመላእክት አለቃ ቅዱስ ሚካኤል ድምፅ የአምላክነቱን አዋጅ በማስነገር ከሰማይ ይወርዳል እንዳለ ደቀ መዛሙርቱም ለምን ቆማችሁ ወደ ሰማይ ትመለከታላችሁ? ይህ ከእናንተ ተለይቶ ወደ ሰማይ የወጣው ኢየሱስ ክርስቶስ ነው። ወደ ሰማይ ሲያርግ እንዳያችሁትም በክብር በጌትነት ዳግመኛ ይመጣል ካሏቸው መላእክት አንዱ ቅዱስ ሚካኤል ነው። ይህ ሁሉ የምስራች ቃል ንዑድ ክቡር ኃያል በሚሆን በመላእክት አለቃ በቅዱስ ሚካኤል አንደበት ለጻድቃን ተነገረ። እንግዲህ ታላቁ ነቢይ ዳንኤል የከበረ መልአክ ቅዱስ ሚካኤልን በሁለቱ ተራሮች መካከል ቆሞ ደስ የሚያሰኝ ነገር ሲናገር ሰማሁት ያለው ስለዚህ ነው። ተራሮች የተባሉ ልዑል እግዚአብሔር የመረጣቸው ቅዱሳን ናቸው። የጻድቃን ነፍሳት የጸኑ ተራሮች ይባላሉና። ስለዚህም ቅዱስ ሚካኤል እግዚአብሔር ምክሩን የሚገልጽበት መልአክ ተባለ። ዳግመኛም ሄሮድስ ጴጥሮስን ይዞ በእግር ብረት ባሰረው ጊዜ የእግዚአብሔር መልአክ ወደ እርሱ ወርዶ ጴጥሮስን ቀስቅሶ ተነስ፣ ታጠቅና ተከተለኝ አለው። እግረ ብረቱ ሰንሰለቱ ከእግሩ ከእጁ ወልቆ ወደቀ። ከእስር ቤት አወጣው። የብረት መዝጊያ ወዳለው በር መጣ። ያን ጊዜም ራሷ በገዛ እጇ ተከፈተችለት። ጴጥሮስም እግዚአብሔር በእውነት መልእክተኛውን ልኮ እንዳዳነኝ አሁን አወቅኩ አለ። የጴጥሮስን እግር ብረት ወይም ሰንሰለት ያወለቀ ከሄሮድስ እጅና አይሁድ ተመኝተውለት ከነበረው ሞት ያዳነው ዳንኤልን ከአንበሶች ጉድጓድ ውስጥ ሳለ ረድቶት የነበረው ያ የመላእክት አለቃ ቅዱስ ሚካኤል ነው። የመላእክት አለቃ ቅዱስ ሚካኤል ሆይ እግዚአብሔርን እንድናገለግለውና ከጻድቃን ከሰማዕታት ሁሉ ጋራ በፍርድ ቀን በፊቱ ሞገስ እንድናገኝ ስለኛ ጸልይልን፣ ማልድልን። አሜን። በእውነት ልመናህ አማላጅነትህ ከኛ ጋር ይኑር ለዘላለሙ አሜን። በእግዚአብሔር ዙፋን ፊት ለሁሉ ምሕረትን የሚለምን በእሳታዊ ባህሪ የተፈጠረ የመላእክት አለቃ የቅዱስ ሚካኤል ታምር ይህ ነው። ልመና አማላጅነቱ ከኛ ከሁላችን ሕዝበ ክርስቲያን የጥምቀት ልጆች ሁላችን ከክፉ ቀን ያድነን ለዘላለሙ አሜን። በሮም ሀገር ስለነበረ ስለ አንድ አይሁዳዊ ሰው ተነገረ። ሰውየውም በዚህ በኃላፊው ዓለም ሀብት እጅግ ባለጠጋ ነበር። ወርቅና ብር ብዙ ከብትም ነበረው። በአንዲት ቀንም እንደ አባቶቹ ልማድ ወደሚሰገድበት ቦታ ሲሄድ በመንገድ ሳለ ከአንድ ክርስቲያናዊ ሰው ጋር ተገናኘ። ያ ክርስቲያናዊም ድሮ በገንዘብ እጅግ ባለጠጋ ነበር፣ ግን ድሃ ሆነ። የዕለት ምግብ የዓመት ልብስ አጣ፣ እጅግም ተቸገረ። ከዚህ በኋላ በመኸር ጊዜ የቀን ስራ ይሰራ ዘንድ ወደ እርሻ ተሰማራ። የሚሰጠው ቢያገኝ የዕለት ምግብ ሊያገኝ ሽቶ ያ የአይሁዳዊ ያን የክርስቲያን ወገን በመንገድ አገኘው። እንዲህም አለው፣ ና ስራ፣ እኔ 10 ወቄት ወርቅ እሰጥሃለሁ ነግደህ ታተርፍበት ዘንድ። ነገር ግን ና የመላእክት አለቃ ወደሚሆን ወደ ቅዱስ ሚካኤል ቤተ ክርስቲያን እንሄድና እኔን ከድተህ ገንዘቤን እንዳታጠፋ ማልልኝ። ሁለቱም ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተ ክርስቲያን ሄዱ። አይሁዳዊም ያን ክርስቲያናዊ እንደወደደ አማለው። ከዚህ በኋላ ያ አይሁዳዊ ወርቁን ወዲያውኑ ሰጠው። ያም ክርስቲያናዊ ገንዘቡን ተቀብሎ ወደ ሩቅ አገር ሄደ። ከአይሁዳዊም ርቆ በሄደበት ሀገር እየነገደ ብዙ ዘመን ቆየ። ያ ክርስቲያናዊም ወደ ሮም ሀገር ከተመለሰ በኋላ በብዙ ቀን አይሁዳዊ ክርስቲያናዊ እንደተመለሰ ሰማና ፈልጎ አገኘው። ነግደህ ልታተርፍበት የሰጠኸውን ገንዘቤን ለምን አልሰጠኸኝም? አለው። ክርስቲያናዊውም ለእኔስ ፈጽሞ ምንም አልሰጠኸኝም አለው። አይሁዳዊውም ነግደህ ልታተርፍበት በትርፉም አንተ ልትጠቀምበት 10 ወቄት ወርቅ አልሰጠሁህም አለው። ክርስቲያናዊውም አላውቅህም፣ ከገንዘብህ አንድም አላየሁም ብሎ ካደ። ከዚህም በኋላ አይሁዳዊውም እንዲህ አለው፣ እኔ ቀድሞም ቢሆን አንተ ከሃዲ እንደሆንክ አውቄአለሁ። በሰጠሁም ጊዜ ይህን አውቄ በመላእክት አለቃ በቅዱስ ሚካኤል ታቦት አማልኩ። አሁንም ና አልሰጠኸኝም ስትል እንደገና ማል፣ እኔም በነፃ ወደ ወደድከው እንድትሄድ አሰናብትሃለሁ። ነገር ግን ኃይሉን በአንተ ላይ እንደሚገልጽ የመላእክት አለቃ ቅዱስ ሚካኤልን ታመነዋለሁ። እሱ ሰውረህ የሰራኸውን ያውቃልና አንተም ሐሰተኛ እንደሆንክ ያውቃልና እሱ ረቂቅ መልአክ ብርሃናዊ መልአክ ስለሆነ። ይህን ካለው በኋላ ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተክርስቲያን አብረው ሄዱ። ያም አይሁዳዊ ወደ ውስጥ ሳይገባ ፊት ለፊቱ ቆመ። አእምሮው የጎደለው ልብ ያጣ ያ ክርስቲያናዊ ግን የመላእክት አለቃ ወደሚሆን ወደ ቅዱስ ሚካኤል ቤተክርስቲያን በድፍረት ገባና በታቦተ ሚካኤል በሐሰት ማለ። ያን ጊዜም ወዲያውኑ ከቤተ ክርስቲያን ሲወጣና ከበር ሲደርስ እጆቹ እግሮቹ ደረቁ፣ እንደ ደንጊያም ሆኑ፣ መንቀሳቀስም ተሳነው። ድምፁን ከፍ አድርጎ እንዲህ አለ። የመላእክት አለቃ የቸርነትና የይቅርታ መልአክ ሆይ በደሌን ኃጢአቴን ይቅር በለኝ። እኔ ታላቅ በደል ሰርቻለሁና ተደፋፍሬም ወደ ቤተ መቅደስ ገብቻለሁና በፈጣሪ በእግዚአብሔር ስምም ምያለሁና ጌታዬ እለምንሃለሁ፣ እማልድሃለሁ ይቅር ትለኝ ትምረኝ ዘንድ ኃጢአቴንም በደሌንም ታስተሰርይልኝ ዘንድ እኔ በድፍረት ወደ ቤተ መቅደስ ገብቻለሁና በሐሰትም ምያለሁና እንደ ስራዬ አትክፈለኝ፣ ኃጢአቴን በደሌን አታስብኝ። ለሰው ወገኖች አማላጅ ለፍጥረትም ሁሉ ምሕረትን የምትለምን አንተ ነህና ከዚህ ደዌ ብትፈውሰኝ ግን እንዲህ ያለ ስራ ወደ መስራት አልመለስም፣ በሐሰትም አልምልም። እኔ እንደ ቀድሞው ጤንነትን ባገኝ ባለ በዘመኔ ሁሉ እስከ ዕለተ ሞቴ ቤተ ክርስቲያን አገለግልሃለሁ። ይህንንም ሲናገር መራራ እንባ ያለቅስ ነበር። ደረቱንም እየመታ በቁርጥ ሕሊና ወደ እግዚአብሔር ወደ መላእክት አለቃ ወደ ቅዱስ ሚካኤል ይማልድ ነበር። ከዚህ በኋላ እንቅልፍ በመጣበት ተኛ። መንፈቀ ሌሊትም በሆነ ጊዜ ቅዱስ ሚካኤል ለዚያ ለድውዩ ተገለጠለት፣ እንዲህም አለው፦ አንተ ጎስቋላ ሰው ምስጉን እግዚአብሔርን ለምን አልፈራኸውም? ወደ ቤተ መቅደሱ በድፍረት ገባህ፣ በሐሰትም ስሙን ጠርተህ ማልክ። እግዚአብሔር ፍጹም ታጋሽ እውነተኛ ቸር ባይሆን ኖሮ ሳታስበው በቀሰፈህ ነበር፣ በቅጽበትም ባጠፋህ ነበር። የተሸከመችህ ምድርም እንደ ዳታን እንደ አቤሮን በዋጠችህ ነበር። በሐሰት የእግዚአብሔርን ስም ጠርቶ የሚምል ሁሉ ከኃጢአት አይነጻም። መጽሐፍ በምትምልበት ጊዜ የእግዚአብሔርን ስም በሐሰት አትጥራ ያለውን አልሰማህምን? ድውዩን እንዲህ አለው፣ ጌታዬ በእግዚአብሔርና በሰው ፊት አንተን በምታውቀው በድያለሁ፣ አጥፍቻለሁ። ነገር ግን ማረኝ፣ ከዚህም ደዌም ፈውሰኝ። ምሕረት የእግዚአብሔር ልማዱ ነውና አንተም እንደ ፈጣሪ እዘንልኝ፣ ሰው ወዳጅ የምሕረት አማላጅ ነህና። ያን ጊዜ ማዘነለት፣ እጁንም ዘርግቶ ዳሰሰው። እንግዲህ አሁን ከደዌህ ፈወስኩህ፣ ግን ከዚህ የከፋ እንዳያገኝህ ዳግመኛ አትበድል አለው። የመላእክት አለቃ ቅዱስ ሚካኤልም ይህን ብሎ ወደ ሰማይ አረገ። ያን ጊዜም ድውዩ ከእንቅልፉ ነቃ፣ ደዌው ለቆት አገኘ። መላ ሰውነቱ ሕማም የሌለበት ጤነኛ ሆነ። ፈጽሞ ደስ አለው፣ እግዚአብሔርንም አመሰገነው። የመላእክት አለቃ ቅዱስ ሚካኤልም አደነቀው። ያ አይሁዳዊ ግን የመላእክት አለቃ ቅዱስ ሚካኤል ያደረገውን ይህን ታምራትና ድንቅ ስራ ባየ ጊዜ ያን ወርቅ ከዚያ ሰው ተቀብሎ ስዕለቱን ለመላእክት አለቃ ለቅዱስ ሚካኤል ቤተ ክርስቲያን አምሃ አድርጎ ሰጠ። በጌታችን በመድኃኒታችን በኢየሱስ ክርስቶስ አመነ። የክርስትና ጥምቀትንም ተጠመቀ። የመንፈስ ቅዱስንም ጸጋ ተቀበለ። በረከትንም አገኘ። የስጋውና የነፍሱን መዳኛም አገኘ። በሃይማኖቱም በመታመንም የጸና ምእመን ሆነ። ከዚህ በኋላ አይሁዳዊም ክርስቲያናዊም አብረው የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን ሲያገለግሉ ታላላቆቹን ተአምራቱን ድንቅ ድንቅ ስራዎችንም ሲመሰክሩ ኖሩ። ቸርነቱም ለሰው ሁሉ ሲነግሩ ኖሩ። ልመናው አማላጅነቱ ከኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ከመላው ሕዝበ ክርስቲያን ከኛ ጋር ይሁን፣ አሜን አሜን። ኖር የሰማነውን ሁሉ በጸሎት ረድኤቱ ሸፍነን፣ የበደል ሐሩር እንዳያቃጥለን፣ የኃጢአት ቁርም እንዳያጠወልገን እንዳያደርቀን፣ የአማላጅነቱ ኃይል ይሰውረን፣ የጠላት ፍላጻ እንዳይወጋን፣ የእሱን መታሰቢያ ለማድረግ የተሰበሰብነውን ምእመናን ሁሉ ለዘላለሙ አሜን። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አሜን። ሚያዝያ 12 በዚህች ቀን የመላእክት አለቃ ቅዱስ ሚካኤል በዓል መታሰቢያ ነው። በዚህች ቀን ክብር ምስጋና ይግባውና ልዑል እግዚአብሔር የመላእክት አለቃ ቅዱስ ሚካኤልን ወደ ነቢዩ ኤርምያስ ልኮታልና ንጉሥ ሴዴቅያስ አሳስሮበት ከነበረው ከአዘቅት ወህኒ ቤት አወጣው። የንጉሱ ባለሟል የሰራዊቱ አለቃ ኢትዮጵያዊ አቤሜሌክ አወጣው። ያን ጊዜም ኤርምያስ የኢየሩሳሌምን ጥፋት አያሳይህ፣ በመማረክ የሚመጣውንም መከራና ፈተና አያድርስብህ ብሎ መረቀው። እንደተናገረውም ሆነለት። 66 ዘመን ተኛ፣ ወይንና በለስም ይዞ ነበረ። የእስራኤል ልጆችም ከጽዋዌ እስከሚመለሱ ድረስም አልጠወለጉም፣ አልደረቁም። ከወይኑ ከበለሱ ፍሬ አምጥቶ ለኤርምያስ ሰጠው። ስለዚህም የመላእክት አለቃ የቅዱስ ሚካኤል በዓል በየወሩ በ12 ቀን እንድናከብር የቤተ ክርስቲያን መምህራን አዘውናል። አማላጁ ከመላው ሕዝበ ክርስቲያን ከሀገራችን ኢትዮጵያ ጋር ይኑር ለዘላለሙ አሜን አሜን። ሁን እንደረግልን ቅዱስ ሚካኤል ምልጃው በረከቱ ከኛ ጋር ይሁን። የቅዱስ ሚካኤል አምላክ ሆይ ማረን። የቅዱስ አምላክ ሆይ ራራልን። የቅዱስ ሚካኤል አምላክ ሆይ በምሕረት በቸርነት ጎብኘን። እኛ ኃጢአተኞች ልጆችን ማረን፣ ይቅር በለን። አገራችንን ኢትዮጵያን ማራት። ጦርነቱን፣ መከፋፈሉን፣ ዘረኝነቱን አስወግድልን። አባት ሆይ ማረን፣ ይቅር በለን። አሜን። ሁን እንደረግልን። ቅዱስ ሚካኤል ሆይ በዕለተ ቀን ጠላታችንን ከእግራችን በታች አሰግድልን። አባት ሆይ